ሰላም ሰላም family፣ እንዴት አላችሁ? በያላችሁበት ሰላም ሰላም ይድረሳችሁ እያልኩ ዛሬም በአዲስ ቪዲዮ ከች ብለናል። ፓስፖርት ግማሽ part ኡ የተቃጠለ፣ አንድ የተበላሸ፣ የተቀደደ፣ ፓስፖርታችሁ ፔጁ ያለቀ ወይም የተቀደደ ወይም በእሳት የተቃጠለ ወይም ግማሽ part ኡ የተቀደደ ወይም የተበላሸ፣ በቃ damaged የሆነ ፓስፖርት ላለው ጓደኞቻችሁ፣ እህታችሁ፣ ለምታውቁት ሰው ይህንን ቪዲዮ share አድርጉ። ዛሬ እንደዚህ አይነት damage የሆኑ የተበላሹ ፓስፖርትን፣ የተቀደደውን ግማሽ part ኡ የእናንተ የፎቶ አካል ብቻ ካለች መሙላት እንችላለን ማለት ነው። የእናንተ ፊት ለፊት ያለችው የፎቶ አካል ኖሮ ሌላው part ኡ ባይኖርና ቢቃጠል እንዲሁም ተቀዶ ቢያልቅ ችግር የለውም ማለት ነው። በዛች page ብቻ መሙላት እንችላለን ማለት ነው። ሰላም ሰላም፣ ለማታቁኝ ኤክሶደስ ነኝ። በያላችሁበት ሰላም ሰላም ይድረሳችሁ። ይህንን ቪዲዮ ለብዙ ሰዎች እንዲዳረስ like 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 እያደረጋችሁ እንዲሁም subscribe እያደረጋችሁ ቪዲዮውን viral እንዲወጣ አድርጉት ማለት ነው። ቀጥታ ወደ ጉዳያችን እንገባለን። ወደ ጉዳያችን ስንገባ ቀጥታ browser ላይ ትሄዳላችሁ። ለእናንተ በምትጠቀሙት browser ላይ እንሄዳለን። Browser ላይ ገብተን Ethiopian passport online ብለን search እናደርጋለን። ለእናንተ እንደሚመቻችሁ በፈለጋችሁት browser ትገባላችሁ። ከዛ Ethiopian passport online ብላችሁ search ታደርጋላችሁ። ከዛም በኋላ እዚህ ጋር እንደምትመለከቱት እዚህ ጋር ሶስት ሰረዝ አለ። ሶስት ሰረዙ ላይ ትነካላችሁ። ከዛም በኋላ passport appointment የሚለውን ትነካላችሁ። Passport appointment የሚለውን እሷን click ካደረጋችሁ በኋላ ወደ ላይ ወደ ላይ ታደረጉና እቺን term ና condition ኑን ትስማማላችሁ። ይሄ ፓስፖርት damage የሆነ ወይም ለተበላሸው ሰው ይህንን ቪዲዮ share አድርጉልኝ please። ከዛም በኋላ እዚህ ጋር እንደምትመለከቱት ይሄ ከላይ ያለው new passport አዲስ ለማውጣት ነው። ሁለተኛ ላይም እንደምትመለከቱት renew የሚለው ደግሞ ይሄኛው ድጋሚ ለማደስ ነው። ይሄኛው ደግሞ lost የሚለው እንደምታዩት lost ደግሞ የሚለው የጠፋ፣ በእጃችሁ ፓስፖርት ሳይኖር ጠፍቶ ከሆነ ነው። እሱንም ቪዲዮ ሰርቻለሁ፣ ገብታችሁ ተመልከቱ። እድሳት፣ አስቸኳይ፣ የጠፋ ቪዲዮ ስለሰራው please please ቻናሉ ላይ ገብታችሁ Exodus Tech School ብላችሁ search አድርጋችሁ ገብታችሁ ብታዩ ተጠቃሚ ናችሁ ማለት ነው። ዛሬ ደግሞ ማሳየት የፈለግኳችሁ ምንድን ነው? Damaged የሆነ ወይም የጠፋ፣ የተበላሸ እሱን ነው የምናየው ማለት ነው። እዚህ ጋር እንደምትመለከቱት አራተኛ ላይ ደግሞ እዚህ ጋር ምን ይለናል? እዚህ ጋር የፓስፖርት information correction ካለ፣ ስማችሁ ላይ፣ ዓመተ ምህረት ላይ፣ ቀን ላይ ስህተት ካለ እሱ ላይ ገብታችሁ ታስተካክላላችሁ። እሱንም ቪዲዮ ሰርቻለሁ። YouTube ላይ ገብታችሁ check አድርጉ፣ Exodus Tech School በሚለው ላይ guys። ከዛ አሁን የምንገባው እኛ ቀጥታ ምንድን ነው? Renew ወይም replacement የሚለዋን እቺ ሁለተኛዋን እነካለን ማለት ነው። Renew የምትሏን ትነካላችሁ። ከዛ እዚህ ጋር እንደምትመለከቱት expired ነው ወይ ይላችኋል። አንደኛ ላይ expired ነው ወይ አይደለም ወይ የሚላችሁን ያስመርጣችኋል ማለት ነው። እዚህ ጋር ደግሞ እንደምትመለከቱት replacement valid rotate ይላል። እናንተ መጨረሻ ላይ ታመጡና እዚህ ጋር እንደምትመለከቱት እኛ የፈለግነው ይሄ ነው። ዛሬ ለማሳየት የፈለግኩት damage passport ወይም የተቀደደ ወይም የተበላሸ፣ የእናንተ የፊት ለፊቷ ብቻ page ኖሮ ሌላ ቦታው ቢቃጠል ወይም ቢጠፋ፣ የሆነ ጊዜ በ YouTube ላይ comment ላይ ገብታ አንድ ልጅ ስለዚህ ጉዳይ አውርታኝ ነበር። ይህንን ቪዲዮ ለእሷም share አድርጉላት። የተቀደደ ፓስፖርት ካለ፣ የተቃጠለ፣ ግማሽ part ኡ የተቃጠለ ግን ፓስፖርቱ በእጃችሁ ካለ ይህንን መሙላት ትችላላችሁ ማለት ነው። ከዛ damage የሚለውን ትነኩታላችሁ። ከዛም በኋላ እዚህ ጋር ያላችሁበትን site ትመርጣላችሁ ማለት ነው። እናንተ የት ነው ያላችሁት የሚለውን ምረጡለት። እኔ ድሬዳዋ ስላለው ድሬዳዋ ላለው፣ እናንተ ግን አዲስ አበባ ካላችሁ አዲስ አበባ፣ ሐዋሳ ሐዋሳ ብላችሁ ትሞላላችሁ። ከዛ በኋላ captcha ውን ትስማማላችሁ። እኔ I'm not robot የሚለውን ትስማማላችሁ። ከዛ እዚህ ጋር captcha ውን ትስማሙና ትመርጡታላችሁ። እዚህ ጋር traffic light ይለናል። እዚህ ጋር captcha ካስቸገራችሁ እዚህ ላይ ያለውን ጽሁፍ ነው የምትመርጡለት። Traffic light ካለ traffic light ብቻ የምትለዋን click ታደርጉና verify ታደርጋላችሁ። ከዛ እንደምታዩት verify አድርጎልኛል። ከዛ next አደርገዋለሁ። Sorry፣ በጣም ዝናብ እየዘነበ ነው ይህንን ቪዲዮ እየቀረጽኩ ያለሁት። በጣም በጣም ይቅርታ ጠይቃለሁ ቤተሰቦቼ፣ ምንም ማድረግ አይቻልም። ይህን ቪዲዮ ለብዙዎች እንዲዳረስ please please subscribe subscribe አድርጉ። Thank you። ከዛ እንደምታዩት እናንተ የምትቀበሉበት ቀን ብሎ እዚህ ጋር ገልጾልናል ማለት ነው። September ማለት መስከረም ማለት ነው። 18 2025 ማለት በእኛ ወር መስከረም 8 ቀን ላይ ነው ይህንን ፓስፖርት ከሞላክ በኋላ የምትቀበለው እያለኝ ነው። መስከረም 8 ማለት ከአንድ ወር በኋላ ማለት ነው። ይሄ ለመደበኛ ነው። ለአስቸኳይ ከፈለጋችሁ የሰራሁት ቪዲዮ አለ ወይም ቪዲዮ ሰራላችኋለሁ። የዚህኛውን ቪዲዮ አልሰራውም አስቸኳይ። ከዚህ በኋላ የዚህኛውንም ቪዲዮ የጠፋ ወይም damage የሆነውንም እሰራለሁ ማለት ነው። ከዛ next እንለዋለን። Next ካላችሁ በኋላ እዚህ ጋር ስማችሁን ሙሉ ይላችኋል። በእንግሊዘኛ ሙሉ ስማችሁን ትክክለኛውን ፓስፖርታችሁ ላይ ያለውን፣ አንድ page ላይ የእናንተ ፎቶ ካለ ፓስፖርታችሁ ሌላው ጀርባው ሁሉ ነገር ተቃጥሎ ፎቶ ያለበትን ቦታ scan ታደርጉና ስማችሁን እዛ ጋር ያለውን ትክክለኛ እስከ አያት ያለውን ስም እንደዚህ ታስገባላችሁ ማለት ነው።
ከዛ small ም capital ም ሆነ ችግር የለውም፣ ራሱ system ኡ ይቀይረዋል ማለት ነው። ከዛ date የሚለውንም እዛው አለ፣ date ኡም እዛው ፓስፖርታችሁ ላይ ያለ እሱን ታረጋላችሁ ማለት ነው። ከዛ በአማርኛም ስማችሁን ታስገባላችሁ። እዚህ ጋር በአማርኛም ታስገባላችሁ። የፈለጋችሁትን በአማርኛ ነው guys፣ በአማርኛ ታስገቡለታላችሁ። ከዛም በኋላ እዚህ ጋር ስልክ ቁጥራችሁን ታስገባላችሁ እታች ማለት ነው። ስልክ ቁጥር ታስገባላችሁ እዚህ ጋር። ይኸው guys እንደምታዩት እዚህ ጋርም ስልክ ቁጥራችሁን ታስገባላችሁ። ስልክ ቁጥራችሁን እንደዚህ ካስገባችሁ በኋላ እታች ደግሞ እዚህ ጋር ምን ይላችኋል? Birth place ይላችኋል። የትውልድ ቦታ እዛው ፓስፖርታችሁ ላይ አለ። Birth place የምትለዋን እዛ ጋር ፓስፖርታችሁ ላይ ያለውን ብቻ ነው የምታስገቡት ማለት ነው። ስልክ ቁጥራችሁን፣ ትክክለኛ ስልክ ቁጥራችሁን አስገቡ። ከዛ birth place ኣችሁንም አስገቡ ማለት ነው። ከዛ በኋላ እንደዚህ ያመጣላችኋል። Gender ትመርጣላችሁ። Female ከሆናችሁ female፣ male ከሆናችሁ male ትላላችሁ። ከዛ status እዚህ ጋር እንደምታዩት ያገባችሁና እዚህ ጋር single ያላገባ፣ married ያገባ፣ disqualified የተፋታ፣ እዚህ ጋር ደግሞ የሞተ ካለ እዚህ ጋር የትኛውንም single ከሆናችሁ single ብላችሁ ትመርጣላችሁ። ከዛ ምንም የምታደርጉት ነገር የለም። Next። ከዛ next ትሉታላችሁ። ከዛ next ስትሉት እንደዚህ ያመጣላችኋል ማለት ነው። ያላችሁበትን ቦታ እዚህ ጋር ሙሉት ይላችኋል። ድሬዳዋ ላለው እኔ እናንተ ያላችሁበትን ቦታ ብቻ ነው ክልላችሁ የምትመርጡት። ከዛ ታች ትመጡና next። ከዛ የ family details ብታስገቡም ባታስገቡም ጣጣ የለውም። Next ትሉታላችሁ። ከዛ እዚህ ጋር ነው ዋናው ጨዋታ ያለው guys። እዚህ ጋር ከደረሳችሁ እዛ ፓስፖርታችሁ ፊት ለፊት ላይ ያለውን እሱን ነው የምታስገቡት ፓስፖርታችሁ ላይ። Guys፣ እንደምትመለከቱት እዚህ ጋር ነው ዋናው ጨዋታው ያለው ማለት ነው። እዚህ ጋር EP number የምትለዋ ፓስፖርታችሁ ፎቶ ፊት ለፊት ላይ ያለችዋን እቺን EP number ብሎ አንድ ምናምን ምናምን የእናንተ ቁጥር አላቅም፣ እሱን ታስገባላችሁ። EP number የምትባለውን እሷን EP ትሉትና number ሯን እንደዚችው ታስገባላችሁ ማለት ነው። እዚህ ጋር እንደገለጽኩት እንደዚህ ታስገባላችሁ። ከዛ እዚህ ጋር እንደምትመለከቱት expire date፣ issue date ይላል። የመጀመሪያው issue date፣ issue date ማለት በእኛ የተሰጠበት ቀን ማለት ነው። Expire date ማለት ደግሞ ያለቀበት ቀን ማለት ነው። ፊት ለፊት የአንድ page እንኳን ላላችሁ ሰው ነው ይህን ቪዲዮ እየሰራው ያለሁት። ቢያንስ ቢያንስ አንድ page የእናንተ ፎቶግራፍ ያለበት ፔጁ ኖሮ ሌላው part ኡ የተቃጠለን ቢሆን ችግር የለውም። ይሄ damage ላይ ነው እየሰራን ያለ ነው። Damage ማለት የተበላሸ ማለት ነው። ስለዚህ issue date የምትለዋን ታስገባላችሁ። እዛው ያለውን እንደዚችው ነው የምታስገቡት። ከዛ የተሰጠበንን የተቃጠለውን ወይም expired ያደረገበትንም ቀን እዛው ፎቶአችሁ ግርጌ ላይ አለ፣ እሱን አስገቡት። ከዛ እኔ አሁን ላስገባ ዝም ብዬ ለእናንተ ለማሳየት ነው። ከዛ እዚህ ጋር 24 ልበለው። ከዛ captcha ውን ትስማሙታላችሁ። ይሄ data correction የሚለውን እንዳትነኩት፣ እሱ ስህተት ካለ የምታስተካክሉት ነው። Data correction የምትለዋን እችኛዋን box ኧን እንዳታበሯት፣ እሱ ስህተት ካለ የምታስተካክሉት ነው። Captcha እስከሚያመጣልን ትጠብቁታላችሁ። Captcha እንትን እስከሚል ትጠብቃላችሁ። ከዛ verify ታደርጋላችሁ። ከዛ እንደዚህ verify ካረገላችሁ በኋላ ወደታች ትመጡና submit ትሉታላችሁ። እዚህ ጋር submit ትሉታላችሁ። ከዛ እንደዚህ page እንደዚህ ያመጣልናል ማለት ነው። ዋና ዋና ነገሮችን ያስመጣላችኋል። እንደምታዩት እዚህ ጋር passport copy፣ valid ID እና እዚህ ጋር ፎቶ ይላችኋል። መጀመሪያ የምታስገቡት passport copy ማለት የእናንተ ፎቶ ያለበትን ቦታ በስልካችሁ ታነሱለታላችሁ ማለት ነው። ሁለተኛ አንደኛ እሱ ነው። ሁለተኛው ደግሞ ID መታወቂያችሁን ወይም national ID ን screen ፎቶ ታነሱና በስልካችሁ መኖር አለበት። እዚህ form ላይ ልታስገቡ ማለት ነው። በስልካችሁ scan ታደርጋላችሁ ወይም በካሜራችሁ ታነሳላችሁ ማለት ነው። ሶስተኛ ጉርድ ፎቶ ታስገባላችሁ። ሶስተኛ ጉርድ ፎቶ ያስፈልጋችኋል። ፎቶ ቤት ተነስታችሁም ሆነ ከዚህ በፊት ስልካችሁ ላይ ከ6 ወር በፊት ያሉ ፎቶዎች ካሉ ታስገባላችሁ። አንድ ጉርድ ፎቶ። የመጀመሪያው passport copy፣ መታወቂያና ጉርድ ፎቶ ከዛ እናስገባለን። እኔ ዝም ብዬ ለእናንተ ለማሳየት የትኛውንም ላስገባ ለእናንተ ለማሳየት የትኛውንም ላስገባ። ከዛ upload ልበለው። ከዛ upload ትሉታላችሁ። ከዛ already እየጨረስን ነው guys, guys, guys። ቪዲዮን እስካሁን ያያችሁ ሰዎች subscribe subscribe አድርጉልኝ። እዚህ ጋር እንደምትመለከቱት እንደዚህ አይነት ነገር ካመጣባችሁ ችግሩ ያስገባችሁት ፋይል ትክክለኛ አይደለም። ትክክለኛ አይደለም ያልኩት ምክንያቱ ምንድን ነው? Size ኡን በትክክል አስተካከል ነው እያለኝ ያለ። በ JPG form ፋይሉ ኪሎባይት ላይ መሆን አለበት። ከሜጋባይት ኪሎባይት ላይ አርግ ነው የሚለኝ። እሺ ልበለውና ወደታች ልምጣ። ወደታች ልምጣና ላስገባ፣ የትኛውንም ፎቶ ነገሮችን ላስገባ። ኪሎባይት መሆን አለበት። ፋይሉ ከበዛ ሜጋባይት ከሆነ አይቀበላችሁም ማለት ነው። System ኡ ወደዛ ለማሳለፍ አይቀበልም ማለት ነው።
ከዛ እንደዚህ የትኛውንም ወረቀቶችን ላስገባ ለእናንተ ለማሳየት ስለሆነ ነው guys፣ ለእናንተ ለማሳየት ስለሆነ ነው። ከዛ እንደዚህ ላስገባና እስቲ upload ልበለው። እንደዚህ አያችኋ፣ አሁን አሳለፈኝ ማለት ነው። ስለዚህ የ page ኣችሁ ወይም ፎቶአችሁን scan ያደረጋችሁበት megabyte small ወይም ዝቅተኛ መሆን አለበት ይላል። ከዛ እንደዚህ ካመጣላችሁ በኋላ ወደታች ወደታች ታመጡና ስማችሁን check ታደርጋላችሁ። እዛ ፓስፖርታችሁ ላይ ያለውን ፎቶ check ታደርጋላችሁ። ስማችሁን፣ city ያችሁን፣ region ኣችሁን እንደዚህ check ካደረጋችሁ በኋላ ወደታች ትመጡና እቺን box ትስማማላችሁ ማለት ነው። እቺን box green ታደርጉና next ታደርጋላችሁ። ከዛ እንደምታዩት እዚህ ጋር በምንድን ነው መክፈል የምትፈልገው ይላችኋል። በቴሌብር፣ በ CBE ብር አንዱን ትመርጣላችሁ። እኔ ለምሳሌ ቴሌብር ልምረጥ። ከዛ ላዩን click ታደርጉና ወደ ታች ታመጣላችሁ። ከዛ እንደምትመለከቱት እዚህ ጋር term ና condition ኑን ትስማማላችሁ። ከዛ next ነው የምትሉት። ሌላ ምንም የምትሉት ነገር የለም። ከዛ next ትሉታላችሁ። እንደምታዩት ከሆነ payment instruction ብሎ እዚህ ጋር እንደዚህ አምጥቶልናል ማለት ነው። Payment instruction የምንከፍልበት method የብሩ መጠን 5000 ብር ነው። እንደምታዩት የብሩ መጠን 5000 ነው። የምትከፍሉት method ስማችሁ እንደዚህ ነው ብሎ እዚህ ጋር personal information አምጥቶልናል ማለት ነው። ስማችሁ check አድርጉ። ከዛ ይሄንን screenshot አድርጋችሁ ያዙት እንዳይጠፋባችሁ። ከዛም ለመክፈል የምታደርጉት የትኛውን ነው የምትጠቀሙት? ይችኛዋን order number ወይም ከላይም እንደምታዩት application number ን ተጠቅማችሁ ነው የምትከፍሉት ማለት ነው። Order number ወይም application number ኡን ተጠቅማችሁ በቴሌብር፣ በ CBE ብር፣ በ mobile banking ትከፍላላችሁ ማለት ነው። ይሄንን ኮፒ አድርጉት። ኮፒ ጫን ብላችሁ ኮፒ ታደርጉትና ቀጥታ ወዴት ነው የምትሄዱት? እናንተ ብር ለመክፈል ትሄዳላችሁ። እኔ ያስገባሁት ፎርም ትክክለኛ ስላልሆነ ብር አልከፍልም ማለት ነው። ስለዚህ እናንተ ይህንን ትክክለኛ መረጃ ከሞላችሁ በኋላ ምንድን ነው የምታደርጉት? ቀጥታ ሄዳችሁ ምን ታደርጋላችሁ? ብር ትከፍላላችሁ። ለ government service የምትከፍሉበት ቦታ አለ። ቴሌብር ለምካይ ከሆነ ቴሌብር ላይ አለ፣ CBE ብር ላይም CBE ብር ላይም አለ። እንደዛ የምትጠቀሙትን application ኣችሁ ላይ check አድርጉትና ሄዳችሁ ክፈሉ። እሱን ከከፈላችሁ በኋላ ቀጥታ ምንድን ነው የምታደርጉት? እዚህ ሶስት ሰረዟ ላይ እንመለሳለን። መጀመሪያ ግን እናንተ ጉዞ ወዴት? ወደ ክፍያ payment ጨርሳችሁ ኑ። ከዛ በኋላ ከጨረሳችሁ በኋላ ወደዚህ ትመጡና ፓስፖርት እዚህ ጋር እንደምታዩት passport status የምትለዋ ላይ ነው የምንገባው። Passport status የምትለዋ ላይ ገብተን እዚች ጋር ቅድም ያመጣናትን ምን እናደርጋለን? Paste እናደርጋለን። Paste ካደረግን በኋላ እዚህ ጋር እንደምትመለከቱት እቺን search የምትለዋን bar search እናደርጋለን። የሞላነው አሞላል ትክክል ነው ወይ? ብር ከፍለናል አልከፈልንም? የእኛን መረጃ ሁሉ እንደዚህ ያመጣልናል ማለት ነው። ምናልባት ተሳስታችሁ የሞላችሁ መረጃ ትክክል ካልሆነ እንዳትከፍሉ እዚች ጋር ገብታችሁ edit ማድረግ ትችላላችሁ ማለት ነው። ትክክለኛ ከሆነ ደግሞ የአይን ምልክቷን ትነኩና ትገባላችሁ። የአይን ምልክቷን ልንካና የራሴ መረጃ ላይ እኔ ልግባ። እንደምታዩት እዚህ ጋር መረጃዬን ሁሉ ነገር ግን አምጥቶልኛል ማለት ነው። እዚህ ጋር ነው ዋናው ነገር። እዚህ ጋር እንደምትመለከቱት ይሄና እዚህ ጋር ያለው ዋና መረጃ መጠናቀቅ አለበት። የመጀመሪያው payment pending ይለናል። ብር አልከፈልክም ነው የሚለን። ሁለተኛ ላይ እዚህ ጋር ደግሞ እንደምትመለከቱት የምትቀበልበት ቀን ይለናል። እዚህ ጋር ነው መቀበያችሁ ቀን መች ነው? September 18 2025፣ መስከረም 8 2018 ነው በእኛ ሲቀየር ማለት ነው። ስለዚህ እችን ቀን ነው የምትይዙት፣ delivery date የምትባለው ለእናንተ የሚቀርብበት ፓስፖርት የሚቀርብበት ቀን September 18 25። የእናንተ ግን ይለያያል። የእያንዳንዱ ነገ ልትሞሉ ትችላላችሁ፣ ከነገ ወዲያ ልትሞሉ ትችላላችሁ። ምንም ሆኖ እቺን delivery date ቷን መያዝ አለባት። እዚህ ደግሞ payment የሚለው pending የምትለዋ እዚች ጋር pending ካለች ስህተት ነው ማለት ነው። Paid መሆን አለበት። Paid ተከፍሏል መሆን አለበት። እዚህ ጋር payment is completed መሆን አለበት። Completed ካልሆነ አይቀበሏችሁም ማለት ነው። ይሄንን ነው print አድርጋችሁ ይዛችሁ የምትሄዱት ወዴት? ቀጥታ ወደ ሞላችሁት ኢሚግሬሽን። እናንተ ይቀርበኛል ብላችሁ site የመረጣችሁበት ኢሚግሬሽን ላይ ይሄንን ነው print አድርጋችሁ የምትሄዱት። እኔ ግን የመረጥኩት እዚህ ጋር ድሬዳዋን ነው። የእናንተ አዲስ አበባ ከሆነ አዲስ አበባ፣ ሐዋሳ፣ ሲዳማ ከሆነ ሲዳማ ብላችሁ ይሄንን screenshot አድርጋችሁ ወይም print አድርጋችሁ በኮፒ ቤት ታስወጣላችሁ ማለት ነው። ከዛ እዚህ ጋር ስማችሁን ምናችሁን እዚህ ጋር check check ታደርጉታላችሁ። ያላችሁበትን ሀገር ስም ሁሉ ነገር region እዚህ ጋር በአማርኛ በእንግሊዝኛ የተጻፉ ስማችሁን እዚህ ጋር ማየት ትችላላችሁ ማለት ነው። ከዛ ይሄንን print የምትሏን click ታደርጋላችሁ። ከዛ print የምትሏን click ካደረጋችሁ በኋላ እዚህ ጋር በቢጫ ያለችዋን ጽሁፍ ትነካላችሁ። እዚህ ጋር በቢጫ ያለችዋን ጽሁፍ download የምትሏን ትነኩና ቀጥታ ወዴት ነው download የምታደርጉት? ወደ ፋይላችሁ ወዴት የት ላስቀምጥ እያላችሁ ነው። ፋይሉን ትመርጣላችሁ። እኔ ለምሳሌ alarm ብዬዋለሁ። ከዛ alarm ብዬ download አድርጌያለሁ ማለት ነው። አሁን ቀጥታ የኔ PDF ላይ ወይም ፋይሌ ላይ ተቀምጧል ማለት ነው። እናንተንም እንደዚህ በማድረግ ፋይላችሁ ውስጥ ማስቀመጥ ትችላላችሁ ማለት ነው። የሞላችሁትን ፋይል ይህንን በትክክል payment ኡም ሁሉ ነገሩም completed ከሆነ በኋላ ነው ይህንን immigration citizen service ይዛችሁ መሄድ የምትችሉት። ያለበለዚያ ኢሚግሬሽን ይህንን ትክክለኛ ፎርም ካልሆነ አይቀበላችሁም ማለት ነው። Guys፣ የዛሬው ቪዲዮአችን ይህን ይመስላል ማለት ነው። እንዴት አንድ ሰው በነፃ ለማንም ሳይከፍል እቺን ፎርም ለመሙላት ብዙ ሰዎች የተለያዩ ገንዘቦችን ይቀበላሉ። እኔ ሞላለው በሚል፣ ይህንን ከባድ ነው በሚል ብዙ ብር ነው ከሰዎች የሚቀበሉት። እኔ ግን በቅንነት እናንተን ያስተምራሉ፣ ይጠቅማሉ ብዬ ይዤ ስለቀረብኩ guys, guys, ብትችሉ ለእኔ subscribe አድርጉና ቪዲዮንም like እያደረጋችሁ እኔን support ማድረግ ትችላላችሁ። ይሄ ለእኔ ከገንዘብ ከምንም ነገር በላይ ስለሆነ ማለት ነው። ስለዚህ thank you very much። በቀጣይ እንዲሰራላችሁ የምትፈልጉትን ቪዲዮ please, please comment ላይ ጠይቁኝ። ስለ ፓስፖርት ያልገባችሁን፣ ስለ ቪዛ፣ ስለተለያዩ መረጃዎችን በዚህ ቻናላችን የምናቀርብ ስለሆነ guys, guys, ብትችሉ ብትችሉ እባካችሁ subscribe አድርጉ። መቼም አንድ ቀን ግን subscribe ማድረጋችሁ አይቀርም ማለት ነው። Guys፣ እባካችሁ share አድርጉ፣ subscribe አድርጉ። Thank you very much። በቀጣይ ደግሞ አዲስ ቪዲዮ ይዤ ወደ እናንተ ከች ከች እላለሁ። Exodus Tech School ለሁሉ ሰዎች እንዲተዋወቅ፣ viral ም እንዲወጣ please, please ለአምስት ሰው፣ ለአራት ሰው፣ ለሶስት ሰው share አድርጉልኝ። እወዳችኋለሁ። Thank you very much.